እስካሁን ድረስ ስለ አእምሯችን ለረጅም ዓመት ተጠንቷል፣ ለረጅም ዓመት research ተደርጓል። ነገር ግን ደግሞ ይሄን የተባለ ነገር አልታወቀም። እሱም ብቻ አይደለም፣ የአእምሯችን ገደብ ይሄ ነው አልተባለም፣ አልታወቀም። ሁሌም ቢሆን ራሳችንን ምን በአስተሳሰባችን የተገደብን ያህል ይሰማናል፣ በአስተሳሰባችን የተያዝን ያህል ይሰማናል። እናም ትክክል ስለሆነ ነው። Of course የአእምሯችን ገደብ የራሳችን አስተሳሰብ ነው፣ የራሳችን ምን አእምሮ ነው ገደባችን። የምታስቡትን ነው የምትሆኑት። ምን የምታስቡትን ያለው ምን ማሳካት የምትችሉት ሁሉ ነገር አእምሯችሁ ውስጥ በሚመጡ ቃላቶች፣ አእምሯችሁ በሚመጡ idea ዎች ነው በጣም control የሚደረጉት። አንድ ህንፃ ልጅ ጨለማ ውስጥ ወስዳችሁ ታስቀምጡት ይፈራል። የሚፈራው የሆነ ነገር እንዳለ ስለሚያውቅ ሳይሆን አእምሮስ ምን የፈጠረው ስላለ ነው። ይሄ ያለ ብሎ ስለሚፈራ ነው። ነገር ግን ምን ጨለማውን ሄዶ ሳይ ምንም የለም። ያ ነገር ሲደጋገም ሲደጋገም የሆነ ሰዓት ላይ ያድጋል። ከዛም የተረዳው ነገር ምንድነው? በዛ ጊዜያቶች ውስጥ ጨለማ ውስጥ ምንም እንደሌለ ነው። ከዛ ምን ፍርሃቱ ይጠፋል ማለት ነው። ነገር ግን deeper level ላይ ስንሄድ እስካሁን ድረስ እኛ ራሱ ምንፈራቸው ነገሮች አሉ። እቅዶቻችን፣ አላማዎቻችንን አለን ማሳካት ለእነዛ ነገሮች action የማንወስድበት ምክንያት ይሄ ነው። ምን እንደሚጠብቀን አናውቅም። አንድ ነገር set ስታደርጉ በዛ ነገሮች መካከል የማታውቁ ነገሮች ናቸው ያሉት። እሱም ብቻ አይደለም፣ ከዛ በላይ የሚያስፈራን ይሄ ቢመጣስ የምንለው ነገር ነው። ይሄ ነገር በህይወታችን ውስጥ ቢያጋጥመንስ የምንለው ነገር። ይህ ነገር ደግሞ ላይ ከአስተሳሰባችን ብቻ ስለቀየርን ይለወጣል ማለት አይደለም። Subconscious mind ላይ create ከተደረገ፣ ከተቀረጸ ምን ብዙ ነገሮች ያስፈልጋል። ብዙ deeper level የመግባት ያሉብን ነገሮች አሉ። Subconscious mind ኣችሁ automatic ነገሮች control ያደርጋል። አተነፋፈሳችሁን፣ አረማመዳችሁን፣ እሱም ብቻ አይደለም ልማዶቻችሁን፣ እሱም ብቻ አይደለም behavior ኣችሁን፣ ማንነታችሁን፣ አስተሳሰባችሁን። ምክንያቱም ምንድነው የሚያደርገው? Long term memory ዎች ነው store የሚያደርገው። ከ memory ያችሁ በመነሳት ነው፣ ከ experience ኣችሁ በመነሳት ነው ማንነታችሁን፣ behavior ኣችሁን፣ emotion ኣችሁን create የሚያደርገው። እና ይህ ነገር understand እንደምታደርጉት፣ ምን ያህል powerful እንደሆነ understand የምታደርጉት major event ኦች በህይወታችሁ ሲፈጠሩ ለእነዚህ major event ኦች በትክክል ምን subconscious mind ኣችሁ respond ማድረግ ከቻለ ጥሩ result ኦች ይመጣሉ። ማድረግ ካልቻላችሁ ግን ምን እናንተን destroy ያደርጋሉ። እናንተን destroy ያደርጋሉ። ስለዚህ subconscious mind ላይ መስራት ያለብን ነገሮች አሉ። ሁለት መንገዶች እነግራችኋለሁ፣ ሁለት step ኦች እነግራችኋለሁ። በጣም ቀላል ናቸው። የመጀመሪያው normally የምታደርጉት ነገር activity ዎች እንድታደርጉ እፈልጋለሁ። ግን ትንሽ የወረቀትና እስክሪብቶ ያዙና like major event ኦች ሲፈጠሩ እነዛ ነገሮች document አድርጉ። ሰዎች ሲያበሳጫችሁ እንደምታደርጉት፣ ሲያናዷችሁ፣ ሲያስደስቷችሁ እንደምታደርጉት፣ ብቻችሁን ስትቀመጡ ከራሱ ጋር እንዴት ነው የምትነጋገሩት? ያ ነገር document ታደርጋላችሁ። ያን ነገር ስታደርጉ ምን self awareness ይኖራችኋል፣ self understanding ይኖራችኋል። ሌላ ልታደርጉበት የምትችሉ መንገድ journaling ነው። በየቀኑ ጆርናል ከራሳችሁ ጋር ተቀምጣችሁ መጻፍ፣ ከሰው ጋር እንደምትነጋገሩ አስቡት። በቃ ቀናችሁ ያሳለፋችሁትን ነገር experience ኣችሁን ጻፉ። ራሳችሁን ትረዳላችሁ። ነገሮች ሲፈጠሩ ምን እኔ እንዴት ነው respond የማደርገው ነገር subconscious mind እንዴት ነው የተቀረጸው የሚለው ነገር understand ታደርጋላችሁ። ከዛ ደግሞ ወደ ሁለተኛው step ስንሄድ subconscious mind ኣችሁ የሚቀረጸው በ repeated ነገሮች፣ repeated words and actions። ልማዶች የሚፈጠሩት ምን በ subconscious mind ውስጥ ነው። ልማዶች ምን ስታደርጓቸው ቀላል ነገሮች ናቸው አይደል? የሚሆኑበት ምክንያት ምንድን ነው? ስለሚደጋገሙ ነው እንጂ ምን ቀላል ሆኖ እንዲያ ነገር አይደለም። በየቀኑ የተነሱ ስፖርት መስራት ቀላል ሆኖ አይደለም። ነገር ግን ምን አእምሯችሁ ምን subconscious level ላይ ስለተቀረጸ ቀላል ይሆናል። ለዛ ነው repeated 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 ምላችሁ። ምን አንድ 7-8 ዓመት አእምሯችሁ store ያደረገውን ነገር፣ የቀረጸውን experience ለመቀየር just አንዴ ብቻ ማለት በቂ አይደለም። አእምሯችሁ ደረጃው ሰዎች ምን አንተ አትችልም ብለውክ ያን ነገር ለመቀየር አንዴ ተነስተህ እሻለሁ ብለህ የምትቀይረው ነገር አለ። አንድ ነገር ሊደጋገም ይገባል። አእምሮ ልታሳምኑ ይገባል። ደጋግመህ ደጋግመህ በቃላቶች ብቻ አይደለም በ action ኦች ልታሳምኑ ይገባል ለራስህ። Simply ሳስቀምጥላችሁ እነዚህ ናቸው። Subconscious mind ኣችሁን like form የሚያደርጉት ነገሮች እነዚህ ናቸው። Form ብቻ እናንተ ነው form የምታደርጉበት የሚሰው ደግሞ ይሄ ነው። Experience ኦች ከሆነ ያ ነገር form የሚያደርገው የራሳችሁን experience መፍጠር አለባችሁ። በምትፈልጉ መንገድ experience ኣችሁን create ማድረግ አለባችሁ። የዛሬው ቪዲዮ በዚህ መልኩ ጨርስ ይመስለኛል። ቪዲዮ በዚህ መልኩ ያጠናቀቅኩ ማለት ነው። ደህና ደሩ፣ ደህና ዋሉ። እግዚአብሔር ይጠብቃችሁ።